አርዕስተ ዜና። ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያን ጥቅም ያስከበረ ድርድር የመንግስት ጽኑ አቋም ቢሆንም የሰላም አማራጭን በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊ የማስታገሻ እርምጃ ይወሰዳል አሉ። በቴክኖሎጂ የታገዘና ሁሉም ቦታ እኩል ጥራት ያለው ትምህርትን ለማዳረስ ሚና ይኖረዋል የተባለ ፈጠራ በሳይንስ ሙዚየም ለእይታ ቀረበ። ከውጭ በሩሲያና በዩክሬን መካከል ተጠናክሮ የቀጠለው ጦርነት ወደ ኒውክሌር ጦርነት እንዳያመራ ስጋት መደቀኑ ተገለጸ። የሚሉት የሰዓቱ ዜና ዋና ዋና ጉዳዮች ናቸው። ጤና ይስጥልን ተመልካቾቻችን፣ ጥቅምት 1 ቀን 2015 ዓ.ም ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናችን አሁን ተጀምሯል። ሜሮን ምትኩ ከተረኛ ስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜናውን ወደ እናንተ አቀርባለሁ። አብራችሁን ቆዩ። ቀዳሚ ጉዳይ የሚከተለው ነው። ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያን ጥቅም ያስከበረ ድርድርና የመንግስት ጽኑ አቋም ቢሆንም የሰላም አማራጭን በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊ የማስታገሻ እርምጃ ይወሰዳል አሉ። የሰላምና የጸጥታ መደፍረስ ኢትዮጵያ ላይ ችግሮች ቢደቅኑም ፈተና የማይበግራት የጽናት ተምሳሌት ሀገር እንድትሆን ማድረጉንም ፕሬዝዳንቷ ተናግረዋል። ፕሬዝዳንት ሳህለወርቅ ዘውዴ ይህን ያሉት የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የመክፈቻ ስነ ስርዓት ላይ ንግግር ባደረጉበት ወቅት ነው። ንብረት የተሆነ
የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ሁለተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ በይፋ መከፈቱን አበስራለሁ።
በሕዝብ ተወካዮችና ፌዴሬሽን ምክር ቤቶች የጋራ መክፈቻ ላይ ንግግር ያደረጉት ፕሬዚደንት ሳህለወርቅ ዘውዴ ካነሷቸው ጉዳዮች መካከል የዜጎችን ደህንነት ማረጋገጥ የሚለው አንዱ ነው። ባለፈው ዓመት የተከሰቱ ችግሮች ሀገርን ዋጋ እንዳስከፈሉ የጠቀሱት ፕሬዚደንት ሳህለወርቅ ኢትዮጵያ ፈተና የማይበግራት የጽናት ተምሳሌት ሀገር ሆና ስለመቀጠሏም ተረጋግጦበታል ብለዋል።
ሕዝባችንን በሐዘንና በጭንቀት ውስጥ የከተቱ ተግዳሮቶችን ተስተውለዋል። ይህም በአንድ በኩል ኢትዮጵያ በየዘመናቱ ተግዳሮት የሚደጋገምባት ሀገር፣ በሌላ በኩል ፈተና የማይበግራት የጽናት ተምሳሌት እንድትሆን አድርጓታል።
2014 የበርካቶችን ልብ ከሰበሩ ችግሮች መካከል አሸባሪው ህወሓት የከፈተው የዳግም ጦርነትና የንጹሐን ዜጎች ጭፍጨፋን ፕሬዚዳንቷ ለአብነት አንስተዋል።
ግጭትና መፈናቀል ካልተሻገርናቸው ችግሮች መካከል በዋናነት የሚጠቀሱ ናቸው። በዚህም በሰሜኑ የሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶቻችንን ልብ የሰበሩ ናቸው።
ኢትዮጵያ ፈተና ውስጥ እንድትገባ ያደረገው ጦርነት እንዲፈታ በአፍሪካ ህብረት የተጀመረው ሂደት ለሰላም መረጋገጥ ሚና ይኖረዋልም ብለዋል ፕሬዚዳንቷ በንግግራቸው።
ቀጣዩ ዓመት ሀገራችንን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንንም ጥረት ይጠይቃል። በአፍሪካ ህብረት በኩል ሲደረግ የቆየው የሰላም ጥረት መልካም ሲሆን፣ ህብረቱ በልዩ መልእክተኛው በኩል እያደረገ ያለውን ጥረት በመቀጠል ለሰላም ያለውን አስተዋጽኦ እንደሚያበረክት እምነቴ ነው።
በተያዘው ዓመት የዜጎችን ደህንነት ለማረጋገጥ መንግስት የሰሜኑ ጦርነት በሰላም እንዲፈታ ይሰራል ያሉት ፕሬዚዳንቷ የሰላም አማራጭን በመርገጥ ለሚደረግ ትንኮሳ የማስታገሻ እርምጃዎች ይወሰዳሉም ብለዋል።
የሰላምና ዲሞክራሲ ጥያቄዎችን አንገብጋቢነት በመረዳት ቆራጥ ውሳኔ ባሳለፈው መሰረት ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል።
ግጭቶችና የንጹሐን ዜጎች መጎዳትን ለመከላከል እንዲሁም ልዩነቶችን በውይይት ለመፍታት ለተቋቋመው ሀገራዊ የምክክር ኮሚሽን በዓመቱ ድጋፎች እንደሚደረጉም ፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል።
የሰላም በሮችን እንደማይዘጋ ግልጽ አድርጓል።
ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል። ከዚህም በተጨማሪ መንግስት አካታች የሆነ የፖለቲካ ምህዳር ለመፍጠር እንዲሁም በሁሉም የሀሳብ ልዩነቶች ላይ አገራዊ ምክክር ይደረግ ዘንድና አገራዊ መግባባት እንዲመጣ ሁኔታውን አመቻችቷል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል።
2015 ለኢትዮጵያ የሰላም ዓመት እንዲሆን መንግስት አስፈላጊ ስራዎችን ሁሉ እንደሚሰራም ፕሬዚዳንቷ ገልጠዋል።
በቴክኖሎጂ የታገዘና ሁሉም ቦታ እኩል ጥራት ያለው ትምህርትን ለማዳረስ ሚና ይኖረዋል የተባለ ፈጠራ በሳይንስ ሙዚየም ለእይታ ቀርቧል። በሌላ በኩል የተደራጀ የትምህርት የመረጃ አያያዝና ምዝገባ ስርዓትን የሚያግዝ ቴክኖሎጂም መሰራቱ ተገልጿል። ፋሲካ አያሌው ዝርዝር አላት።
ጥራት ያለው ትምህርት ተደራሽነት የሀገሪቱ የዓመታት የትኩረት አቅጣጫ ቢሆንም ይህን ማሳካት ግን አዳጋች ሆኖ ቆይቷል። ይህን ለመቀየር መፍትሄ ሆነው ከመጡ አማራጮች መካከል ታዲያ ኢትዮ ቴሌኮም ያበለጸገው የ smart education ወይም የትምህርት አሰጣጡን በቴክኖሎጂ የማገዝ ስርዓት በሳይንስ ሙዚየም ለእይታ ቀርቧል። በዚህ በቴክኖሎጂ የታገዘ ስርዓት ታዲያ የዘመኑ ቤተ ሙከራዎችን ጨምሮ አስፈላጊ የትምህርት ግብዓቶች የተሟሉለት ነው።
Smart Education የሚያገለግለው ከአንድ center ሆኖ ብዙ ዩኒቨርሲቲዎችንና ብዙ ትምህርት ቤቶችን እንዲሁም ተማሪዎችን በርቀትም በክፍልም ለማገልገል የተቋቋመ system ነው። መደበኛውን የትምህርት አሰጣጥ በረዳትነት የተቋቋመ ነው። እሱን የሚተካ ባይሆንም እሱን በተሳለጠና በተሟላ መልኩ እንዲያገኙ ተማሪዎች የሚረዳ ነው። በአንዳንድ የላቦራቶሪ ጉድለት ምክንያት ሊኖሩ የሚችሉትን ክፍተቶች የሚሞላ፣ አንድ ላቦራቶሪ ወጪ በጣም ብዙ ገንዘብ ነው የሚወጣ። ያንን ወጪ የሚተካ፣ in the meantime ደግሞ ተማሪዎች በፈተና ጊዜ cheat እንዳያደርጉ የሚከላከል system አለው። ሌሎችም online resource ኦች ተቀምጠው ተማሪዎች ሊያገኙት የሚገባው ማንኛውም ነገር እንዲያገኙ የሚረዳና ለመምህራንም ስራ የሚያቀል system ነው ማለት ነው።
ይህ ታዲያ በሁሉም ቦታ እኩል ጥራት ያለው ትምህርትን ለማዳረስ ሚና እንደሚኖረውም ተገልጿል።
አንድ ጥሩ አስተማሪ አንድ ዩኒቨርሲቲ ውስጥ ለምሳሌ ከተገኘ የእሱን አስተምህሮ ሁሉም ትምህርት ቤቶች live እንዲከታተሉ፣ offline ም online ም ያወረዱ እንዲከታተሉ የሚረዳ system ነውና ኦንላይንም ጥያቄ መጠየቅ ይቻላል፣ offline ም ጥያቄ መጠየቅ ይቻላል። ስለዚህ ጥሩ ተሞክሮችን share የምናደርግበት፣ ተማሪዎች በተለይ በተለይ simulation ወቅት ከጥሩ መምህር ሊያገኙ የሚገባቸውን ነገሮች share እንዲያደርጉ ይረዳል ማለት ነው። በተለይ ጥራትን መሰረት አድርጎ ተደራሽነትን በኢንተርኔት እና በዛ በኢንተርኔት ዙሪያ ባሉት device ኦች በመጠቀም ተደራሽነቱን ሙሉ ማድረግ ይቻላል ማለት ነው።
በሌላ በኩል በሀገሪቱ ያለው የትምህርት መረጃ አያያዝ የተደራጀ አለመሆኑ በርካታ ፈተናዎችን ሲፈጥር ቆይቷል። ይህ በአርቲፊሻል ኢንተለጀንስ ኢንስቲትዩት ያበለጸገው የከፍተኛ ትምህርት ተቋማት የመረጃ አያያዝና ምዝገባ ስርዓት ታዲያ ለዚህ መፍትሄ ይዞ የመጣ ይመስላል።
እንደ ሀገር well formatted የሆነ real time data የለንም። አገልግሎቱን የሚሰጠው manual በሆነ way ስለነበረ ጥቂት ጊዜን የሚፈጅ ስራ ብዙ ጊዜያትን የሚፈጅበት ነበረ። በትምህርቱ ዘርፍ ላይ ያለንን የመረጃ አያያዝ፣ ምን ያህል የተማረ ኃይል አለን፣ ምን ያህል መምህራን አሉን፣ ምን ያህል የግል ከፍተኛ ትምህርት ተቋማት አሉን የሚለው በቀላሉ well formatted በሆነ way real time data እንድናገኝ የሚያስችለን system ነው። የግል ከፍተኛ ትምህርት ተቋማት ከባለስልጣኑ ማግኘት ያለባቸውን አገልግሎቶች በተቀላጠፈ መንገድ እንዲያገኙ ያስችላቸዋል። እንዲሁም ተማሪዎች የሚፈልጉትን መረጃ specially ማን እውቅና አለው፣ በምን ፕሮግራም፣ በምን program level፣ በምን modality የሚለውን በቀላሉ ማግኘት ይችላሉ።
ይህ ስርዓት ታዲያ በሀገሪቱ ለሚወጡ ፖሊሲዎችና ለሚወሰኑ ውሳኔዎችም ተጨባጭ መረጃ ለማግኘት ከፍተኛ አስተዋጽኦ እንደሚኖረውም ተገልጿል። ከዚህም ባለፈ የዘርፉ ፈተና የሆነውን የሀሰተኛ ትምህርት ሰነድ ለመቆጣጠርም ያግዛል ተብሏል።
በዋናነት የሀሰት እውቅና ሰርቲፊኬትን ይቆጣጠርልናል። ያ ማለት አንድ ተማሪ ሲመዘገብ ጀምሮ ሴሚስተሮቹን ሙሉ register እንዲያደርግ ያስገድደዋል። ከዛ በተጨማሪ not only semester progress ኣቸውንም እንዲያስገባ ያስገድዳል። በዛ ልክ ሲጨርስ authenticate መደረግ ይችላል። ካልጨረሰ authenticate መደረግ like እንደ ድሮ የትምህርት ተቋሙ like አስመርቄያለሁ ብቻ ስላለ authenticate መሆን አይችልም ማለት ነው። ይህንን በዋናነት ይቀርፋል።
የሀገሪቱ የትምህርት ስርዓት ላይ የሚታዩ ክፍተቶችን ለማሻሻል የሚያስችሉ ስራዎችን ለማገዝ እነዚህ በዘርፉ የተጀመሩት ቴክኖሎጂ ተኮር ተግባራት የሚኖሯቸው አስተዋጽኦ ጉልህ መሆኑም ተገልጿል።
ሲስተር አክሊለ በቀለ ከ18 ዓመታት በፊት ያጋጠማትን ከባድ የልብ ህመም ለመታከም በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በኩል ባገኘችው እድል በእስራኤል ሀገር የልብ የቀዶ ሕክምና ተደርጎላታል። አሁን ደግሞ በዚሁ ማዕከል የልብ ህሙማን ህጻናትን ህይወት ለመታደግ በሙያዋ እያገለገለች ከምትገኘው ወጣት ጋር ቆይታን አድርገናል። አለም ይልፉ።
ሲስተር አክሊል በቀለ ከ18 ዓመታት በፊት በልጅነቷ በልብ ህመም ተሰቃይታ በኋላም በተደረገላት ሕክምና ከህመሟ መዳኗን ታስታውሳለች።
እኔም patient ነበርኩኝ እና አውቀዋለሁ feeling ኡ። ቆይቷል። እኔ ከ18 ዓመት አካባቢ በፊት ነው የተሰራልኝ ቀዶ ሕክምናው። Still follow up አለኝ፣ እዚሁ እከታተላለሁኝ እኔም እና more like እንደ family ነገር ነን።
አሁን ላይ ግን ሲስተር አክሊል ብድር በምድር እየመለሰች ስለመሆኗ ነው የምትናገረው።
በ interventional cardiologist ኦች መሰራት የሚችሉ procedure ኦች ሲኖሩ ወይም ደግሞ ቀዶ ሕክምና ካለ በ local team መሰራት የሚችሉ ሲኖሩ schedule ይደረጋሉ። ቀድመው ከሳምንት በፊት ያሳውቁናል። Evaluate ይደረጋሉ። እዚህ ያለውን ነገር ከጨረሱ በኋላ እንደውልላቸዋለን፣ እናሳውቃለን። Select እናደርግና ያው እንዴት ነው በዓመተ ምህረት ነው የምንሄደው በመጡበት ማለት ነው። ስለዚህ ወረፋቸው ታይቶ ይደወላል። በቀን 30ም 40ም patient ይደወላል። ለምሳሌ ስልክ ስደውል እኔ ምን ያለሁኝ የኔ እናት ያኔ feel ያደረገችው ምንድን ነው የሚለውን ነገር አስባለሁኝ እና እኔስ ብሆን ኖሮ death ኡንም manage ሳረግ treat ሳረጋቸው እንደዛ ነው። የኔስ እናት ብትሆን ኖሮ I could been one of them ሊሆን ይችላለሁ። እግዚአብሔር ፈቅዶ እኔን እዚህ አስቀምጦኛል አይደለም። ስለዚህ ለእኔ በጣም ትልቅ ቦታ አለው እዚህ መስራቴ። ከምን አንጻር አሁን እንደዛ የሆኑ ልጆች እኔ አግኝቼ ያለውን chance ያላገኙ ልጆች አሉ። Waiting list ላይ ያለውን patient እያያችሁት ነው። ቁጥሩ በጣም ትልቅ ነው። Urgent surgery የሚያስፈልጋቸው ልጆች ማለት ነው። እና ይሄን ነገር ሳየው የእኔ መኖር obviously ነርስ እኔ በወጣ ሌላ ነርስ ይተካል፣ ሞልቷል። ነርስ ታጥቶ አይደለም፣ ግን እንደ ቤቱ feel አድርጎ ግን ተቆርቁሮ የሚሰራ ሰው ላታገኝ ትችላለሽ።
የልብ ህሙማን ማዕከል ኢትዮጵያ በተለይ አቅም ለሌላቸውና በልብ ህመም ለሚሰቃዩ ሰዎች ነፃ የሕክምና አገልግሎት የሚሰጥ ነው። ይሁን እንጂ ለተቋሙ የሚደረገው ድጋፍ በቂ ባለመሆኑ በሚፈለገው ልክ ውጤት እየተገኘ አለመሆኑን ነው የምትገልጸው።
አይቻቸዋለሁ ብዙ ህጻናትን እዚህ family ንም ስታዩ ተግተው ከዚህ ስንት ኪሎ ሜትር አካባቢ መንገድ ተዘግቶ 3 ቀን በእግር መጥተው አባት ልጁን አዝሎ መጥቶ follow up እንዳታቋርጥ እንትን የሚልበት ሁኔታም ያጋጥምሻል። እና ስታዩ የአባት የእናት dedication፣ ከዛ ደግሞ የልጁ ህመም፣ እዚህ አንቺን ሲያዩሽ የሚያሳዩት የሆነ ልጆች ናቸው አይደለ? ሁላችንም ለልጅ የሚሰማን feeling አለ። እቃ እጥረት አለ በጣም። ባለሙያዎች ጠፍተው አይደለም፣ ይሰራሉ ሐኪሞቻችን። እናም አሁን መሰራት የሚችል case ነበረ። እኔም እስራኤል ሀገር ሄጄ መታከም ላይኖርብኝ ይችል ነበር አሁን ቢሆን ኖሮ፣ ወረፋው ግን ላይደርሰኝ ይችል ነበር። Simple cases፣ simple ስልሽ ካሉት ከሌሎች አንጻር manage መደረግ የሚችሉ ነገሮች በእቃ እጥረት ህይወታቸው ሲያልፍ ማየት ከኔ ይልቅ ደግሞ ለሚሰራውም surgeon በጣም ያማል። ከዛ ደግሞ life long የሚወስዷቸው መድኃኒቶች አሉ። እነሱ ነገር ስታስቢ እዚህ by the way በጣም አብዛኛውን ሰራተኛ ብትመለከች ምንድን ነው ያለው ነገር even ከወርሃዊ ክፍያ አንጻር የጤና ባለሙያው ታውቃላችሁ ክፍያውን፣ ከዛ ደግሞ በተጨማሪ ከዛም ላይ መቶ ሲያለቅስብሽ ምን ታደርጊያለሽ? የ15 እና የ20 ብር መድኃኒት መግዣ አጥቶ አንድ ሰው ሲሞት ማየት አትችይም። Support ነው ማድረግ የምትችይው ቀዶ ሕክምናውን እስከሚያገኝ ድረስ። በቃ he needs it። ግን satisfaction አለው ስታግዢ ስትረጂ ምናምን የእነሱ ተስፋቸው የእነሱ አቅም ያላቸው ሰዎች organization ኦች መጥተው ቢያዩት ነገ ያንቺም የኔም ልጅ ሊሆን ይችላል እዚህ ቦታ የምንመጣው አታውቂውም።
በኢትዮጵያ በሺዎች የሚቆጠሩ ዜጎች ልክ እንደ ሲስተር አክሊል በቀላሉ ታክሞ መዳን በሚችል የልብ ህመም እየተሰቃዩ ነው። ለዚህም ደግሞ መፍትሄ ለመስጠት የሁሉንም ኢትዮጵያውያን ርብርብ የሚጠይቅ ነው።
ይህ የኢትዮጵያ ቴሌቪዥን ነው። በኮቪድ ወረርሽኝ መከሰት በሰው ሰራሽና በተፈጥሯዊ መንገድ የተከሰቱ አደጋዎች በኢትዮጵያ ለአእምሮ ጤና እክል ተጋላጭ ዜጎች ቁጥር እንዲጨምር ማድረጉን የጤና ሚኒስቴር አስታውቋል። ችግሩን ለመታደግም በህብረተሰቡ ዘንድ ከግንዛቤ ማሳደግ አንስቶ በዘርፉ በ310 የመጀመሪያ ደረጃ ጤና ጣቢያዎች የሕክምና አገልግሎት እንዲሰጥ ተሰርቷልም ተብሏል። መስከረም 30 የሚከበረው የዓለም የአእምሮ ጤና ቀን በአማኑኤል ስፔሻላይዝድ ሆስፒታል በጉብኝትና በፓናል ውይይት ተከብሮ ውሏል። ዛማኑኤል መንግስቱ ተጨማሪ አለው።
በየዓመቱ መስከረም 30 ቀን የሚከበረው የዓለም የአእምሮ የጤና ቀንን አስመልክቶ የጤና ሚኒስቴር ኃላፊዎችና ከክልል የተውጣጡ የዘርፉ ባለሙያዎች በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል የተሰሩ ማስፋፊያ ስራዎችን ጉብኝት በማድረግና የፓናል ውይይት በማካሄድ አክብረውታል። በክብረ በዓሉም ከኮቪድ-19 ወረርሽኝ መከሰት ጋር ተከትሎ በዓለማችን ከአእምሮ ጤና ጋር ተያይዞ ያሉ ችግሮች በተለይ ድብርትና በሱስ ተጋላጭነት የሚከሰቱ የአእምሮ እክሎች እንደጨመሩ የዓለም ጤና ሪፖርት ያሳያል ተብሏል። በኢትዮጵያም በተመሳሳይ ከወረርሽኙ በተጨማሪ በተከሰቱ ሰው ሰራሽና የተፈጥሮ አደጋዎች ለአእምሮ ጤና እክል ተጋላጭ የሆኑ ዜጎች ተበራክተዋል ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ ችግሩን ለመቀነስም ከግንዛቤ አስተምህሮት አንስቶ እስከ ተቀናጀ የአእምሮ ጤና ብልጽግና ስራዎች እየተሰሩ ነው ብለዋል።
ማህበረሰባችን ላይ ስለ አእምሮ ጤና ግንዛቤ፣ ጠንካራ ግንዛቤ እንዲኖር በማድረግ የመከላከልና ጤናን የማበልጸግ፣ የአእምሮ ጤናን የማበልጸግ ስራው ላይ ትኩረት ማድረግ፣ እንደዚሁም የሚሰጠውን የአእምሮ ጤና አገልግሎት ለማስፋፋት ደግሞ የሰው ሀብት ልማቱ በተለይ በአእምሮ ጤና ዙሪያ በተለያየ ደረጃ የሚኖረውን ስልጠና ማስፋፋትና ከዛ ጋር አያይዞ የአጠቃላይ በተለይ የተቀናጀ የሆነ የአእምሮ ጤና አገልግሎትን ከመጀመሪያ ደረጃ አሃድ ጀምሮ እስከ specialized የሆኑ አገልግሎቶችን የማስፋፋት ስራ ላይ ትልቅ ትኩረት የሚያደርግ ነው።
ይህንንም ለማስቻል በ952 ነጻ የስልክ ጥሪ የምክር አገልግሎት ከመስጠት አንስቶ በዘርፉ የሕክምናውን ተደራሽነት ለማስፋፋት የተሰራው ስራ ውጤታማም ነው ብለዋል ሚኒስትሯ።
ትልቁ ስራ በተለይ በ primary care ወይም በመጀመሪያ ጤና አሃድ ላይ አገልግሎቱ እንዲስፋፋና በ mhGAP የተጀመረውን ስራ ሰፋ አድርጎ በተለይ በጤና ጣቢያዎችም አገልግሎቱ እንዲሰጥ የማድረግ፣ የምክር አገልግሎትና ቶሎ የመለየት፣ በተወሰነ ደረጃ ሕክምና የመጀመር፣ ከዛም እንዳስፈላጊነቱ ወደሚቀጥለው የማስተላለፍ ስራ እንዲጠናከር የማስፋፋት ስራ ተደርጓል። በዚህ ዓመት ብቻ ወደ 120 ጤና ጣቢያዎች አስፈላጊው ስልጠና ተደርጎ በተለያዩ ክልሎች አገልግሎት ጀምረዋል። ስለዚህ በአሁኑ ሰዓት ወደ 310 የሚሆኑ ጤና ጣቢያዎች በሀገር አቀፍ ደረጃ ይህን አገልግሎት እየሰጡ ይገኛል።
ቀኑን አስመልክቶ በተካሄደው የፓናል ውይይት በቀጥታም ሆነ በተዘዋዋሪ ሰዎች ለአእምሮ ጤና እክልነት ተጋላጭ እንደሆኑ የተናገሩት የዘርፉ ባለሙያ በህብረተሰቡ ዘንድ ያሉ የተዛቡ አመለካከቶች ሊቀረፉ ይገባልም ብለዋል።
ይህንን በጣም አተኩሬ መናገር እፈልጋለሁ። ምክንያቱም በማህበረሰብ ውስጥ ተቀባይነት የሌላቸው አሉታዊ የሆኑ ነገሮችን ከአእምሮ መታወክ ጋር በቀጥታ ማገናኘቱ ትንሽ አደጋውና በቅድም ያልነው አድሎ መገለሉ ላይ ጫና የሚያመጣ ነገር ነው የሚሆነው። እንደው የእውነት ለመናገር ብዙ ጊዜ በማህበረሰብ ውስጥ ስናይ፣ ብዙ ጥናቶችን ስናይ ችግር ፈተናዎችን የሚፈጥሩት እኛ ደህና የምንባለው ነን። Average ኡ የሚያሳየው እሱን ነው። ስለዚህ ያልሆኑ ምግባሮች ሲሆኑ ከአእምሮ ጤና መታወክ ጋር በቀጥታ ባናያይዘው አደራ ማለት እፈልጋለሁ። የራሱ የሆነ ተጽዕኖ ስለሚኖረው ማለት ነው።
ዓለም አቀፋዊ ትኩረት የአእምሮ ጤናና ደህንነት ለሁሉም በሚል መሪ ቃል የተከበረው የዓለም የአእምሮ የጤና ቀን በማህበረሰቡ ዘንድ ያሉ የአእምሮ የጤና አጠባበቅ እሴቶችን ከዘመናዊ የሕክምና አገልግሎት ጋር ማስቀጠል እንደሚገባና ከተለያዩ ሱሰኝነት ጋር ተያይዞ የአእምሮ እክሎች እንዳይከሰቱ የሕግ ክልከላዎች እንዲጸድቁ በትኩረት እየተሰራም ነው ተብሏል። በፓናል ውይይቱ።
የአዲስ አበባ ቀላል ባቡር የከተማ ትራንስፖርት ችግርን ከማቃለል አንጻር የታለመለትን ዓላማ አሳክቷል ማለት ይቻላል?
ባለው ሁኔታ ይህንን አሳክቷል ወይ ብለን ስናስብ በእርግጥም አሳክቷል።
ዘንድሮ አገልግሎት የሰጡት የባቡሮች ቁጥር ወይም በመቶኛ ስንለውጠው 46% ብቻ ነው አገልግሎት የሰጡት።
ይህንን ነገር እንዴት አድርገን እንቀልብሰው ወደሚል መልካም ጀምሮና ጥሩ ስራዎች እየተሰሩ ያሉት አሁን ላይ ነው።
የተበደረውን ብድር እንኳን በአግባቡ መክፈል አቅቶታል።
ገንዘብ ተሰብስቦ አዋጪ ይሆናል ተብሎ የታሰበ ፕሮጀክት አይደለም።
በየአመቱ ነው ደግሞ እንትን የሚሉት፣ ይሄ የምትቀጡት በየአመቱ።
መዘግየት በባንክ ብድር ሂደቶች ውስጥ የአንድ መገለጫዎች ሆኖ ሊቀርቡ ይችላሉ።
መጫን ካለባቸው በላይ ተሳፋሪዎችን ነው የሚጭኑት።
Overloaded አይደለም፣ መጨናነቅ የለም የሚባል ታሪክ የለም።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ዕለቱን በታሪክ ዘገባችን እናልፋለን። የፊዚክስ ሊቁ አልበርት አንስታይን ለፕሬዝዳንት ፍራንክሊን ዴላኖ ሮዝቬልት ልክ በዛሬው ዕለት በፈረንጆቹ 1932 በኢትዮጵያ አቆጣጠር ደግሞ ጥቅምት 1 ቀን ደብዳቤ መላኩን ታሪክ ይነግረናል። የደብዳቤው ይዘትና መልእክትም ጀርመን የአቶሚክ ቦምብ ልትሰራ ትችላለች የሚል ማሳሰቢያ አዘል መልእክት ነበር። ቶክሮች በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅቷል።
እንደ አውሮፓውያን አቆጣጠር ጥቅምት 11 1939 የፊዚክስ ሊቅ አልበርት አንስታይን ለፕሬዚዳንት ፍራንክሊን ዴላ የላከው ደብዳቤ ጀርመን የአቶሚክ ቦምብ ልትሰራ እንደምትችል አሳስቧል። ሁለተኛው የዓለም ጦርነት ከመጀመሩ በፊትም የአሜሪካ ሳይንቲስቶች ቡድን አብዛኞቹ በአውሮፓ ከናዚ አገዛዝ የተፈናቀሉ የኒኩለር ጦር መሳሪያዎችን የማዘጋጀት ኃላፊነት ተሰጥቷቸው ነበር። የመጀመሪያው ጥናት በናዚ ጀርመን ውስጥ መደረጉን ልብ ሊባል የሚገባ ጉዳይ ነበር። ግን እንደ አውሮፓውያን አቆጣጠር በ1940 የአሜሪካ መንግስት የአቶሚክ መሳሪያዎችን ለማምረት የራሱን ፕሮግራም መደገፍ ጀመረ። ለፕሮጀክቱ ማስፈጸሚያ የማይታመን 2.5 ቢሊዮን ዶላር ተመድቧል። ከ10 የሚበልጡ የኖቤል ተሸላሚዎችን ጨምሮ የ20ኛው መቶ ዘመን ድንቅ የፊዚክስ ሊቃውንት ይህ ምስጢራዊ ፕሮጀክት እንዲያካሂዱ ተጋብዟል። በጠቅላላ ወደ 130 ሺህ የሚጠጉ ሰራተኞች የተሳተፉ ሲሆን ከነዚህ መካከል ወታደሮች ብቻ ሳይሆኑ ሲቪሎችም ነበሩ። በማንሃታን አካባቢ አቶሚክ ለመፍጠር ልዩ ምስጢራዊ የመድህንና ህንፃ ተገንብቷል። እንደሚታወቀው በሁለተኛ ዓለም ጦርነት በአቶሚክ ቦምብ ጥቃት ምክንያት ጃፓን በ1937 እጅ ሰጥታለች። ጃፓን እጅ ለመስጠት ዳር ዳር እያለች የነበረች ከመሆኑን አንጻር ሽንፈቷን ከአቶሚክ ቦምብ ጥቃቱ ጋር መያያዝ ትርጉም አልባ ነበር ይላሉ። ከሁለተኛ ዓለም ጦርነት ተራፊዎቹም ከሞት በላይ ሆኑ እንጂ ያጋጠማቸው ችግርና ስቃይ እንዲሁ ዝም ብሎ በቃላት የሚነገር አይደለም። በጨረር በመመረዛቸው ለዘመናት የሚወልዷቸው ልጆች የአካል ጉዳት ያለባቸውን እንዲሆኑ እንዲሁም ለስነ ልቦና ጉዳት እንዲዳረጉ ምክንያት መሆኑን የሚታወስ ነው። አንስታይን በደብዳቤው እንዳሰፈረው እንደ አውሮፓውያን አቆጣጠር 1947 ኒውስዊክ ሁሉም ነገር የጀመረው ሰው በሚል ርዕስ ያወጣው ጀርመኖች አቶሚክ ቦምብ በማምረት እንደሚሳካላቸው ባውቅ ኖሮ ጣት ማንሳት ባንችል ነበር ሲል ተዘግቧል። ናዚዎች አንስታይንና አብሮት የነበሩት የፊዚክስ ሊቃውንት የፈሩት የኒኩለር ጦር መሳሪያ ለማሳካት አስፈላጊ የሆኑት ግኝቶች ማሰባሰብ አልቻሉም። ብዙ የሳይንስ ሊቃውንት በናዚ ቁጥጥር ስር የነበረው ግዛት ሸሽተው ስለነበር ሶስተኛው ራይክ ቦምቡን ለማምረት የሚያስፈልጋቸው የአእምሮ ኃይል እጥረት ነበረባቸው። በጀርመን ውስጥ የመጀመሪያው ደረጃ የኒውክለር ሳይንቲስቶች በሂትለር ፖሊሲዎች ምክንያት በስራ ጥልቀት ተዳክሟል። እንደ አውሮፓውያን አቆጣጠር በ1945 በበጋ ወቅት አሜሪካውያን ሳይንቲስቶች በዓለም የመጀመሪያውን የኒውክለር ቦምብ በመፍጠር ተሳክቶላቸው በ1945 በመቶዎች የሚቆጠሩ የአሜሪካ ወታደሮችና ሳይንቲስቶች አቶሚክ ቦምብ በአሜሪካ በመሰራቱ በጋራ አክብሯል።
አፍሪካ ከአስርተ ዓመታት ወዲህ ያልታየ የምግብ ዋስትና ችግር እንደገጠማት የአፍሪካ ህብረት የገጠር ልማት ኮሚሽነር አምባሳደር ጆሴፍ ሴኮ አስታውቀዋል። ኮሚሽነሩ ይህንን ያስታወቁት የምግብ ዋስትናና የአልሚ ምግብ ችግርን የተመለከተ ስብሰባ በአፍሪካ ህብረት በተጀመረበት ወቅት ነው። ዮሐንስ ፈንታሁን።
በዓለማችን በአየር ንብረት ለውጥ፣ በጦርነቶችና ከጦርነቶች ጋር በተያያዙ ከፍተኛ የኢኮኖሚ አለመረጋጋቶች ምክንያት ለከፍተኛ ረሃብ የሚጋለጡ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ባሳለፍነው የፈረንጆች ዓመት የተሰራ ጥናት እንደሚያመለክተው በዓለማችን 193 ሚሊዮን በላይ የሚሆኑ ሰዎች ለከፋ ረሃብ የተጋለጡና አፋጣኝ ድጋፍ የሚፈልጉ ናቸው። በተለይም የኮቪድ-19 ወረርሽኝ መከሰትና አሁን ላይ ተጠናክሮ የቀጠለው የሩሲያና የዩክሬን ጦርነት ለምግብ ዋስትና ችግሩ መባባስ ከፍተኛ ድርሻ እንዳላቸው ይታመናል። በአፍሪካ ሕብረት ኮሚሽን የገጠር ልማትና ብሉ ኢኮኖሚ ኮሚሽነር የሆኑት አምባሳደር ጆሴፋ ሴኮ በኮንፈረንሱ መክፈቻ ላይ ባደረጉት ንግግር የምግብ ዋስትና ችግሩ መጠነ ሰፊ መሆኑን አመልክተዋል።
This event comes at a time when the challenges of hunger, food insecurity and malnutrition on the African continent are on the rise, with the latest data showing that 1 in 5 people in Africa, that is 20.2% of our population, was facing hunger in 2021.
ይህ ስብሰባ አህጉሪቱ በረሃብ፣ በምግብ ዋስትና ችግር እንዲሁም በተዛባ የአመጋገብ ስርዓት እየተጎዳች ባለችበት ጊዜ የሚካሄድ ነው። በዚህም በ2021 አውሮፓውያኑ ዓመት ከአምስት ሰው መካከል አንዱ ማለትም 20.2% ለከፍተኛ ረሃብ ሊጋለጥ ችሏል። ይህም አፍሪካ በተወሰኑ አስርት ዓመታት ውስጥ ከፍተኛውን የምግብ እጦት ችግር እያስተናገደች እንደሆነ ማሳያ።
Africa is no doubt
በኮንፈረንሱ ላይ በመሳተፍ ንግግር ያደረጉት የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው ዓለማችን እያጋጠማት ያለው የምግብ ዋስትና ችግር በአየር ንብረት ለውጥና ከጊዜ ወደ ጊዜ መጠኑ እየጨመረ በመጣው ጦርነት ምክንያት እንደሆነ ተናግረዋል።
የምግብ ዋስትና ችግር በጣም በከፍተኛ ደረጃ እየተባባሰ መጥቷል። በብዙ የአፍሪካ ሀገሮች ረሃብ ጭምር እየተከሰተ ነው ያለው። ስለዚህ ረሃብ ስልህ hunger ነው፣ famine ሳይሆን hunger። በቀን 3 ጊዜ የሚበላ ሰው እየታጣ ነው ያለው። በአብዛኛው አንድ ጊዜም የማያገኘው የህብረተሰብ ክፍል እየበዛ ነው ያለው። ምክንያቱ ደግሞ አንደኛ የአየር ንብረት ለውጥ መዛባት የአፍሪካን ግብርና ክፉኛ እየተፈታተነ ያለበት ወቅት ላይ እንገኛለን።
አቶ ኃይለማርያም አክለውም ኢትዮጵያ በስንዴ ልማት ዘርፍ እያደረገችው ያለችው ጥረት በሌሎችም ምርቶች መስፋትና ተጠናክሮ መቀጠል እንዳለበት አሳስበዋል።
ለአፍሪካም ተምሳሌት የሆነ የስንዴ ምርት በኢትዮጵያ እየተካሄደ እንዳለ እኔም ገልጫለሁ በንግግሬ ላይ። ይሄ ተምሳሌት ሊሆን ይችላል ብዬ ተስፋ አደርጋለሁ። ሌሎችም ይሄንን በመውሰድ መሄድ አለባቸው።
የአፍሪካ ህብረት የፈረንጆቹን 2022 የምግብ ዋስትና ዓመት እንዲሆን በአፍሪካ አህጉር የስነ ምግብና የምግብ ዋስትና የመቋቋም አቅምን ማጠናከር፣ የግብርናና የምግብ ስርዓት፣ የጤናና ማህበራዊ ጥበቃ ስርዓቶችን እንዲሁም ማህበራዊና ኢኮኖሚያዊ ካፒታል ልማት በሚሉ መሪ ቃላት የአህጉሪቱን የምግብ ዋስትና ችግር ለመፍታት የተለያዩ ስራዎችን እየሰራ ይገኛል።
በመጨረሻም የውጭ ዜና።